በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የግዕዝ ቋንቋ ጥናት በአልፋና ኦሜጋ ቲዩብ።
ሀገራችን ኢትዮጵያ ቅድመ ልደተ ክርስቶስ በሕገ ኦሪት በኋላም በሕገ ወንጌል አምና የምትኖር ጥንታዊት ሀገር ናት። ቀደም ሲል የነበረው አሁንም ያለው የሕዝቧ ስልጣኔ፣ ጀግንነቱ፣ እምነቱና ባህሉ በዓለም ሁሉ ሊታወቅ የቻለው በድንጋይ ሐውልቶች፣ በሸክላ ዕቃዎችና በብራና በግዕዝ ቋንቋ ተጽፈውና ተስለው ከትውልደ ትውልድ እየተላለፉ በመጡት ቅርሶቿ ነው። በግዕዝ ቋንቋ ብዙ መጻሕፍት ተጽፈዋል። ብዙ ቅኔዎችና ድርሰቶችም ተደርሰዋል። የሀገራችንና የቤተክርስቲያናችንም ታሪክ ለትውልደ ትውልድ ሊደርሱ የቻሉት በግዕዝ ቋንቋ በብራናና በወረቀት ተጽፈው በሚገኙት መጻሕፍት ነው። እስካሁንም ድረስ ተተርጉሞ ለሕዝብ ያልቀረቡና በየገዳማቱ ተጠብቀው የሚገኙ የእምነት፣ የሥነ ምግባር፣ የታሪክ፣ የሕግና የሥርዓት መጻሕፍት እጅግ በጣም ብዙዎች ናቸው። በመሆኑም አንብቦ ለመረዳት፣ ለመመርመርና ለመተርጎም ጠለቅ ያለ የግዕዝ ሰዋስው እውቀት እጅግ በጣም አስፈላጊ ነው። የግዕዝ ቋንቋ አማርኛን በቦታው እስከተተካበት ማለትም እስከ 12ኛው ምዕት ዓመት የሀገሪቱ ስርዓተ መንግስት የሚመራበት፣ ህብረተሰቡ በጽሁፍም ሆነ በቃል ሀሳቡን የሚገልጥበት፣ የአፍ መፍቻ፣ የምስጢራት መክፈቻ፣ የሰዋስው መግቻ ሆኖ የቆየ ቋንቋ ከመሆኑም በላይ በሰዋስው ረገድም የአማርኛው ቋንቋ 100% የግዕዙን ስርዓት የተከተለ ነው። የግዕዝ ቋንቋ እጅግ በጣም ሰፊ ከመሆኑ የተነሳ የውጭ ቋንቋዎች በሚተረጎሙበት ጊዜ በአማርኛም ሆነ በሌሎች የብሔረሰብ ቋንቋዎች ቃላት ያልተገኘላቸው በግዕዙ የተገኘላቸው ሊተረጎሙ እንደቻሉ ከዚህ በፊት በተደረገው የስርዓተ ትምህርት ዝግጅት ጊዜ በስራ ላይ ውሏል። ለምሳሌ በውጭ ቃላት Milky Way ወደ አማርኛ ቋንቋ ሲተረጎም ፍኖተ ሀሊብ፣ telescope መቅርበ ኮከብ፣ gravity ስህበተ ምድር፣ ማግኔት ምስሃበ ብርት፣ ideology ርዕዮተ ዓለም፣ evaporation ተን፣ compound ውሁድ ወዘተ እየተባለ ተተርጉሟል። በመጠኑም ቢሆን ከዚህ በላይ እንደተገለጸው የግዕዝ ቋንቋ ጠቃሚነት ምን ያህል አስፈላጊ እንደሆነ በቀላሉ መረዳት ይቻላል። እስካሁንም በቤተክርስቲያን አማካይነት ሕያው ሆኖ ኖሯል። በብሔራዊ ደረጃ ለ12ኛ ክፍል መልቀቂያ ፈተናም እየቀረበ ነው። በውጭውም ዓለም በብዙ ዩኒቨርሲቲዎች የግዕዝ ትምህርት እየተሰጠ ይገኛል።